ፓስተር ታምራት እባላለሁ ከ Glory of Christ International Church። ሰላማችሁ የበዛ ይሁን። እግዚአብሔር የተናገረኝ አንድ ቃል ለእናንተ ላስተላልፍ መጥቻለሁ። I don't know በምን አይነት ሁኔታ ውስጥ እንዳላችሁ እኔ ባላቅም፣ በአስቸጋሪ ሁኔታ ውስጥ ያላችሁ፣ በሆስፒታል ውስጥ ያላችሁ፣ በመከራ ውስጥ ያላችሁ፣ በስደት ዓለም ውስጥ ያላችሁ፣ በሆስፒታል ላይ ተኝታችሁ ከእግዚአብሔር ዘንድ እርዳታ የምትፈልጉ፣ ስራ የሌላችሁ፣ በቤታችሁ በተለያየ ነገር ውስጥ፣ ሰልፍ ውስጥ፣ በተለያየ ነገር ውስጥ እያለፋችሁ ላላችሁ ለእናንተ መልእክት አለኝ። የእግዚአብሔር ቃል ሐዋርያው ጳውሎስ እንደዚህ ብሎ አስቀምጦታል። ሐዋርያው ጳውሎስ በእስራት ውስጥ እያለ፣ በመከራ ውስጥ እያለ፣ በስደት ውስጥ እያለ አንድ ቃል በፊልጵስዩስ ምዕራፍ 4:13 ላይ ያስቀመጠው ቃል አለ። ያም ቃል ምንድን ነው እንደሚል ታውቁታላችሁ? ያ ቃልም እንደዚህ ይላል፣ ኃይልን በሚሰጠኝ ይላል፣ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ አለ። ወገኖቼ ዛሬ encourage ላድርጋችሁ፣ ግድ የለም፣ ግድ የለም። ጳውሎስ ታስሮ በነበረበት ወቅት፣ ታስሮ በነበረበት ጊዜ እንደዚህ ብሎ ተናገረ። እኔ በጉልበቴ አልችልም፣ በእውቀቴ አልችልም፣ በገንዘብ ብዛት እኔ አልችልም። ግን አለ ኃይልን በሚሰጠኝ አለ በክርስቶስ ይሄን መከራ፣ ይሄን ስደት፣ ይሄን ችግር፣ ይሄን በሽታ አልፋለሁ አለ። ዛሬ እንደዚህ ልበላችሁ፣ ይሄ ለእናንተ ለዚህ ሳምንት፣ ለዚህ ቀን፣ ለዚህ ዓመት የሚሆንላችሁ የእግዚአብሔርን ቃል ነው የማወራላችሁ። እግዚአብሔር እንደዚህ ብሎኛል፣ ኃይልን በምሰጠው በክርስቶስ ሁሉም ትችላላችሁ። ግድ የለም፣ መከራ ያልፋል፣ ችግር ያልፋል። ለበሽታውም እግዚአብሔር ፈውስን ይልካል። የተዘጋ በኢየሱስ ይከፈታል። የወደቀው ነገር በኢየሱስ ይነሳል። አረ ኢየሱስ ጌታ ነው። ጌታ እንደዚህ ብለህ ተናገር ብሎኛል። ጌታ እንደዚህ ብለህ ተናገር ብሎኛል። ዛሬ አላቅም በምን አይነት ጥያቄ ውስጥ እንዳላችሁ አላቅም። በምን አይነት መከራ እያለፋችሁ እንደሆነ አላቅም። በሐዘን ውስጥ ያላችሁ፣ በደስታ ውስጥ ያላችሁ፣ በስደት ውስጥ ያላችሁ፣ ተጨንቃችሁ ጌታ ሆይ ድረስ የምትሉ፣ እግዚአብሔር አንድ ቃል ለእኔ ዛሬ በዚህ ምሽት አንድ ቃል እግዚአብሔር ተናግሮኛል። እግዚአብሔር እንደዚህ ብሎኛል። ለአንድ ሰው መልእክት ነው። ለአንድ ሰው ይህ ቃል መልእክት ነው። እግዚአብሔር እንደዚህ አለኝ፣ ኃይልን በሚሰጠኝ በክርስቶስ ሁሉም እችላለሁ። እስቲ እንደዚህ በሉ፣ እችላለሁ በሉ ወገኖቼ፣ እችላለሁ። ኃይልን በሚሰጠኝ በክርስቶስ ይሄን ሰልፍ አልፋለሁ። ይሄን መከራ አልፋለሁ። ይሄን ስደት አልፋለሁ። ይሄን በሽታ አልፋለሁ። ይሄ የተዘጋው በር ይከፈታል። ኢየሱስ በቃ ኃይሌ ነው። እሱ ብርታቴ ነው። ወገኖቼ ባሪያ ዳዊት እንደዚህ አለ። በምድረ በዳ ላይ ተጨንቆ ሳለ እንደዚህ ብሎ ይጸልያል። ልቤ ተስፋ አይቆርጥም አለ። ኢየሱስ ጌታ ነው። ልቤ ተስፋ አይቆርጥም። I don't wanna give up አለ። I don't wanna give up። በቃ ወደ አምላኬ እጮኻለሁ፣ ወደ አምላኬ እገሰግሳለሁ አለ። ዛሬ ወገኖች አዳምጡ። በምንም አይነት ውስጥ ያላችሁ ወደ እግዚአብሔር እንገሰግሳለን። እግዚአብሔር ረዳታችን ነው። እግዚአብሔር ጋሻችን ነው። እግዚአብሔር ባገኘን በታላቅ መከራ ሁሉ ምናችን ነው? ረዳታችን ነው። ስለዚህ እንደዚህ በሉ፣ በሽተኞች በእውነቴ ነው የምላችሁ ትፈወሳላችሁ። በተለይ ጭንቀት ውስጥ፣ በተለይ ሰልፍ ውስጥ ያላችሁ ይኸው ኢየሱስ፣ በኢየሱስ ትችላለህ። በኢየሱስ እችላለሁ በሉ። በኢየሱስ ትችላላችሁ። በኢየሱስ ትችያለሽ የኔ እህት። በኢየሱስ ትችላላችሁ የኔ ወንድም። በኢየሱስ ይታለፋል። መከራ ይታለፋል። ጦርነት ይታለፋል። ረሃቡ ይታለፋል። ችግሩ ይታለፋል። በክርስቶስ እችላለሁ። በክርስቶስ እችላለሁ። ክርስቶስ ኃይሌ ነው። ክርስቶስ ብርታቴ ነው። ዛሬማ እሻገራለሁ። ጠላቴ ሆይ ስማ፣ ጠላቴ ሆይ ስማ፣ አንተ የተሸነፍክ ነህ፣ አንተ የወደቅክ ነህ። ዛሬ ግን ኢየሱስ ከኔ ጋር ስላለ በኢየሱስ እያሸነፍኩ እሄዳለሁ፣ እቀጥላለሁ፣ እገባለሁ፣ እወርሳለሁ፣ እለመልማለሁ፣ አፈራለሁ፣ እጸልያለሁ፣ አገለግላለሁ። ኢየሱስ ጌታ ነው። ጌታ እግዚአብሔር ይባርካችሁ። ይህን ቃል መልሳችሁ መላልሳችሁ ፊልጵስዩስ ምዕራፍ 4:13 ያለውን አንብቡ። እግዚአብሔር ከእናንተ ጋር አለ። በክርስቶስ ትችላላችሁ። ግድ የለም። በክርስቶስ አሁንም ጌታ እንደዚህ ብለህ ተናገር ብሎኛል። በክርስቶስ ትችላላችሁ። ጌታ እግዚአብሔር ይባርካችሁ። ዛሬ 3 ሰዓት ጀምሮ በቤተ ክርስቲያናችን አገልግሎት ይቀጥላል። ጸሎት ይቀጥላል። የእግዚአብሔር ቃል በሙላት በኃይል ይቀጥላል። ኑ አብረን እግዚአብሔርን እንጸልይ። ኑ አብረን እርስ በርስ እንደጋገፍ። እግዚአብሔር ይባርካችሁ። መልካም ጊዜ፣ መልካም ቆይታ። ተባረኩ። በጣም ወዳችኋለሁ። መልካም ጊዜ። Bye bye። ሃሌሉያ።